ሰላም የጤና አዳም ፕሮግራም ተከታታዮች፣ ቃል በገባነው መሰረት በዛሬ ፕሮግራማችን በልጅነት ወቅት በተደጋጋሚ በሚከሰት የጉሮሮ ኢንፌክሽን ሊመጣ ስለሚችል የልብ ህመም፣ በሕክምናው አጠራር ደግሞ rheumatic heart disease ስለምንለው አንዳንድ መረጃ እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። የዓለም አቀፉ የጤና ድርጅት ባወጣው መረጃ መሰረት በዓለማችን ላይ በዓመት ውስጥ ከ470 ሺህ በላይ የአዲስ የጉሮሮ ኢንፌክሽን የሚመዘገብ ሲሆን ከእነዚህም ውስጥ 320 ሺህ ከጉሮሮ ኢንፌክሽን ጋር በተያያዘ የልብ ህመም እንዲሞቱ ይገልጻል። ይህ አብላጫውን ቁጥር የሚይዙት ደግሞ በአነስተኛና መካከለኛ ገቢ ባላቸው ሀገሮች ውስጥ እንደሆነ ያስረዳሉ። ይህ እንዲሆንበት ካደረጉ ነገሮች ውስጥ በተፋፈገ ሁኔታ ውስጥ መኖርና ያለአግባብ መድኃኒቶችን በመጠቀም ነው። ወደ ዋናው ነጥባችን ከመግባታችን በፊት ግን ከጉሮሮ ኢንፌክሽን ጋር ተያይዞ የሚመጡ የልብ ህመሞች መንስኤዎቹ ምንድን ናቸው? እንዴትስ የጉሮሮ ኢንፌክሽን የልብ ህመምን ያስከስታል? የትኞቹስ የማህበረሰባችን ክፍሎች በበለጠ ተጠቂ ናቸው የሚለውን እንመልከት። ለ rheumatic heart disease ምክንያት ነው ተብሎ ከሚጠቀሱት የበሽታ አምጪ ህዋስ ውስጥ group A streptococcus beta hemolytic ከሚባሉት የባክቴሪያ አይነቶች ሲሆን ይህ የባክቴሪያ አይነት ጉሮሮንና የቆዳ የሚያጠቃ ነው። ነገር ግን ለልብ በሚያጠቃው የጉሮሮ ኢንፌክሽን ነው። ይህ ደግሞ rheumatic heart fever ብለን እንጠራዋለን። ነገር ግን አንድ ህፃን በተደጋጋሚ ለጉሮሮ ኢንፌክሽን በሚጠቃበት ሰዓት የልብ ህመም ሁሌም ያጋልጠዋል ማለት አይደለም። ከሆነም ግን የልብ ህመም ምልክቶቹ በቀጣዩ በአዋቂነት እድሜ ላይ የሚታዩ ናቸው። ለዚህ የልብ ህመም ከፍተኛ ተጋላጭነት አላቸው የምንለው የእድሜ ደረጃ ውስጥ ከ5 እስከ 15 ዓመት ውስጥ ያሉት ሲሆኑ በተጨማሪ ደግሞ በድህነትና በተጨናነቀ ሁኔታ ውስጥ የሚኖሩ፣ በቂ ያልሆነ ንጽህና አጠባበቅና በቂ ወይም ደግሞ ሁነኛ ያልሆነ ሕክምና ማግኘት እንዲሁም አግባብ ባልሆነ መንገድ መድኃኒቶችን መውሰድ ሌላ ተጋላጭነት ከሚጨምር ውስጥ ናቸው። ጠቅላላ ስናደርገው በሶስተኛው የዓለማት አህጉራት ውስጥ ከምንላቸው ውስጥ ኢትዮጵያን ይጨምራል ማለት ነው። ተጋላጭነትን የሚጨምሩ ሲሆን እንዲሁም ይህ የልብ ህመም አይነት በእነዚህ አህጉራት ውስጥ ከ50% በላይ የልብ ህመም አምጪ ነው ተብሎ ይጠቀሳል። እንግዲህ እንዴት የጉሮሮ ኢንፌክሽን የልብ ህመምን ያስከትላል ትሉን ይሆናል። ከላይ የጠቀስነው የባክቴሪያ አይነት በውስጡ ያለው የዘረመል አይነት ልብ ላይ ከሚገኙ የልብ በሮች ጋር በመጣበቅ የልብን በሮች በማጥበብና ለልብ ህመም ችግሮች ያጋልጣል ማለት ነው። እንግዲህ በጥቂቱ ይህንን ካልን አንድ በተደጋጋሚ የጉሮሮ ኢንፌክሽን ያጋጠመው የነበረ ህፃን የልብ ህመም ቢያጋጥመው ምልክቶቹ ምንድን ናቸው የሚለውን እንመልከት። እነዚህ ምልክቶች መጠነ ሰፊና ልዩነት ያላቸው ሲሆኑ ከእነዚህም ውስጥ ግን በመገጣጠሚያ በተለይም ደግሞ በጉልበት፣ በክርንና በቁርጭምጭሚት ላይ የሚገኝ ህመም፣ እብጠትና መቅላት ነው። ሌላኛው ደግሞ በደረት አካባቢ ምቾት አለመኖር እና የአየር ማጠር እንዲሁም የልብ ምት መጨመር ነው። በተጨማሪ ደግሞ ከቁጥጥር ውጭና ትክክለኛ ያልሆነ የሰውነት እንቅስቃሴ በተለይም ደግሞ እግሮችና እጆች ላይ ሊታይ ይችላል። እንዲሁም የጸባይ መቀየር በህፃናቶች ላይ ልናይ እንችላለን። እንግዲህ ወላጆች ይህንን የሚመስል ምልክቶች ካያችሁ በአቅራቢያችሁ ወደሚገኝ የጤና ተቋም በመሄድ ተገቢው ምርመራና ሕክምና ማግኘት ያስፈልጋል ማለት ነው። አብራችሁን ስለነበራችሁ እናመሰግናለን።